በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በወደደን እስከ መስቀል ሞት ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አላችሁ? የእመ አምላክ የወላዲት አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የአዛኝቱ የድንግል ማርያም አማላጅነት ረዳትነት እገዛ ከሁላችን ጋር ይሁን። ጊዜውን ባርኮ ቀኑን ቀድሶ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ስሙ ከአጽናፍ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ በመዝሙር 118 ከቁጥር 1 ጀምሮ የጀመርነው ትምህርታችን እንደ እግዚአብሔር ፍቃድ ዛሬ 137 ላይ ደርሰናል። መዝሙረ ዳዊት 118 ከቁጥር 37 ላይ ጻዴ የሚለውን ቃል ነው ዛሬ የምንመለከተው። ጻዴ ብሂል ጻድቅ እግዚአብሔር። ጻዴ ማለት እግዚአብሔር ሐሰት የሌለበት እውነተኛ አምላክ ማለት ነው። እግዚአብሔር እውነተኛ አምላክ ነው። ሐሰት የሌለበት እውነተኛ ጌታ ነው። ጻዴ ማለት እግዚአብሔር ሐሰት የሌለበት እውነተኛ አምላክ ነው። እስቲ በመጽሐፍ ቅዱስ የተወሰኑ ጥቅሶችን እንመልከት። የጴጥሮስ መልእክት አንደኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 22 ላይ እርሱ ኃጢአትን አልሰራም፣ በአንደበቱም ሐሰት አልተገኘበትም፣ ሲሰድቡትም አልተሳደበም፣ መከራም ሲያጸኑበትም አልተቀየመም። ነገር ግን እውነተኛ ፍርድን ለሚፈርደው አሳልፎ ሰጠ ይላል። ኃጢአታችንንም ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለኛ ኃጢአት በስጋው በእንጨት ላይ ተሰቀለ፣ በግርፋቱ ቁስል ቁስላችን ተፈወሰ፣ ቁስላችንን ተፈውሷል እያለ ሐዋርያው አባታችን ቅዱስ ጴጥሮስ ይሄንን አስቀምጦልናል። ከጌታ እግር ስር ሲማር የነበረው ሐዋርያው ቅዱስ ጴጥሮስ ሐሰት የሌለበት እውነተኛ አምላክ መሆኑን እያስረዳን በዚህ ቃሉ ነግሮናል። ሲሰድቡት እንዳልተሳደበ፣ ምንም ኃጢአት እንደሌለበት፣ በአንደበቱ ሐሰት እንደሌለ እያለ እየዘረዘረ ነው ያስቀመጠልን። እና ዛሬ ጻዴ ማለት እግዚአብሔር ሐሰት የሌለበት እውነተኛ አምላክ ማለት ነው ብሎ ቅዱስ ዳዊት በመዝሙር 118 ከቁጥር 37 ላይ ያስቀመጠው ቃል ምን ይላል? እስቲ በጋራ እንመልከተው። ጻዴ አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህም በጽድቅም አዘዝክ፣ እጅግም ቅን ነው። ጠላቶቼ ቃልህን ረስተዋል፣ የቤትህ ቅናት አቃጠለኝ። ቃልህ እጅግ የነጠረ ነው፣ ባሪያ ወደደው። እኔ ታናሽና የተናኩ ነኝ፣ ትእዛዝህን ግን አልረሳም። ጽድቅህም የዘላለም ጽድቅ ነው፣ ቃልህም እውነተኛ ነው። መከራና ችግር አገኙኝ፣ ትእዛዛትህ ግን ተድላ ናቸው። ምስክርህም ለዘላለም ጽድቅ ነው፣ እንዳስተውልም አድርገኝ፣ በሕይወትም አኑረኝ ይላል። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ልበ አምላክ ዳዊት ጻዴ በሚለው እግዚአብሔር ሐሰት የሌለበት እውነተኛ አምላክ የሚለውን ካስቀመጠልን በኋላ በውስጡ የያዛቸው ደግሞ በእውነት ግሩም የሆኑ የእግዚአብሔር ቃሎች ናቸው። በእውነት በጣም ደስ የሚል ነገር እዚህ ላይ ካገኘሁት ነገር እስቲ ሌላም ጥቅስ ልጨምርላችሁና ቃልህ እውነት ነው ይላል። ቃልህም እውነት ነው ይላል። በመዝሙር ዳዊት መዝሙር 11 ከቁጥር 6 ላይ በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው ይላል። የእግዚአብሔር ቃል ንጹሕ ቃል ነው። የቃልህም እጅግ የነጠረ ነው ያለበትም ምክንያት ለዚህ ነው። ቃልህም እጅግ የነጠረ ነው ብሎ ቅዱስ ዳዊት የተናገረው። አዎ የእግዚአብሔር ቃል ሐሰት የሌለበት እውነት የሆነ እንዲሁም ተፈትኖ 7 ጊዜ እንደጠራ እንደ ብር የእግዚአብሔር ቃል ንጹሕ እንደሆነ ልበ አምላክ ዳዊት በመዝሙር 11 ቁጥር 6 ላይ አስቀምጦልናል። እና እግዚአብሔር አምላክ የእውነት አምላክ ነው፣ ሐሰት የሌለበት ነው። በእውነት እግዚአብሔር በመጽሐፍ ቅዱስ በዮሐንስ ወንጌል ላይ ብዙ ቦታ ሲያስተምር እውነት እውነት እያለ የእውነት ጌታ የሆነው አምላካችን ኒቆዲሞስን ሲያስተምረው እውነት እውነት እልሃለሁ እያለ ነበር ቃሉንም ሲጀምር የነበረው። የእውነት አምላክ ኢየሱስ ክርስቶስ መድኃኔ ዓለም እውነት እውነት እልሃለሁ ዳግመኛ ካልተወለድክ የሰው ልጅ ወደ እግዚአብሔር መንግሥት መግባት አይችልም እያለ እንደገናም እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለድክ ወደ እግዚአብሔር መንግሥት ሊገባ አይችልም እያለ ከኒቆዲሞስ ጋር የሚነጋገረውን ቃል እውነት እውነት እያለ ነው የጀመረው። በዚህ ቃል ላይ የምናገኘው ያው ያመነ የተጠመቀ እንደሚድን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን የምናገኝበትን ምስጢር ለኒቆዲሞስ ሲያስተምረው ማለት ነው። ይሄ የመጽሐፍ ቅዱስ ብዙ ጊዜ በቤተ ክርስቲያናችን ይነበባል። በይበልጥ ደግሞ ጥምቀት ክርስትና ሲነሱ ሁሌ የሚነበበው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ኃይለ ቃል ክርስቶስ ከኒቆዲሞስ ጋር የተነጋገረውን እንደገና የጥምቀት ሚስጥር ረቂቅ ሚስጥር ስለያዘ ይሄ ነገር ይሄ ጥቅስ ይነበባል። በእውነት ደስ የሚል ቃል ነው። እግዚአብሔር እውነተኛ አምላክ ነው ስለሚል ብዙ ቃል ስላለው ነው ይህንን የመረጥኩት እንጂ ይሄ ረጅም ሰፋ ያለ ትምህርት የሚፈልግ ነው። እውነት እውነት የሚለው ደግሞ ብዙ ጊዜ ክርስቶስ ኢየሱስ እውነት እውነት እልሃለሁ እያለ ነው። የእውነት አምላክ እውነት እልሃለሁ እያለ ነው ሲያስተምር የነበረው። በስጋ ማርያም ተገልጦ አዎ ሐዋርያትን እንዲሁም 70 አርድእት እንዲሁም ቅዱሳንን ሲያስተምራቸው የነበረው እውነት እውነት እላችኋለሁ እያለ የሰማዩ ምስጢር ሲያስረዳቸው የነበረው በዚህ ቃል ስለነበር ነው። ለዚህ ነው የመረጥኩት እንጂ ይሄ ራሱ የቻለ ክፍል አለው። ስለ ጥምቀት በደንብ የሚያስተምር ነው። እንዲሁም ስለ ከሰማይ የወረደው ወደ ሰማይ የወጣው ስለ እርገት፣ ስለ አማደ ምስጢር አምስቱ አማደ ምስጢራት ረቂቅ ትምህርት ነው እዚህ ጋር ያለው ማለት ነው፣ በዚህ ምዕራፍ ማለት ነው። ግን እውነት እውነት የሚለውን እውነተኛ አምላክ እግዚአብሔር እንደሆነ እውነት የሚለውንም ቃል ስለፈለግኩት ነው ይህንን ለመጥቀስ የወደድኩትና በዚህ ምዕራፍ ላይ ያለው በቤተ ክርስቲያናችን ረቀቅ ያለ ምስጢራት አማደ የተባሉትን ምስጢራትን የያዘ ነው። ዛሬ ልበ አምላክ ዳዊትም ጻዴ ብሎ አቤቱ አንተ ቅን ነህ፣ አቤቱ አንተ ጻድቅ ነህ እያለ ሲያስተምረን እንዲሁም ሲመክረን የነበረው በዚህ ቃል ለዛ ነው። ጻዴ ማለት ደግሞ እግዚአብሔር ሐሰት የሌለበት የእውነት አምላክ ማለት ነው እያለ ልበ አምላክ ዳዊት ያስተማረን ለዚህ ነው። ትምህርታችንን የጀመርነው አሌፍ ብለን ነበር አይደል? አሌፍ፣ ቤት፣ ጋሜል፣ ዳሌጥ እያልን ዛሬ እንደ እግዚአብሔር ፍቃድ ደግሞ ጻዴ ላይ ደርሰናል። በምዕራፍ ምዕራፍ አስቀምጫቸዋለሁ። እነዚህ የህብሩ ፊደል ናቸው፣ ግን የእግዚአብሔርን ክብር ስለሚገልጹ የእግዚአብሔርን ክብር የእግዚአብሔርን ስም ከፍ አድርገው የሚያሳዩ የሂብሩ ፊደል ናቸው። ከዚህ በፊት ያስቀመጥኩላችሁ ትምህርት አለ። ትርጉማቸውን አሌፍ ከሚለው ጀምሮ አስቀምጫለሁ። ወደ ኋላ ሄዳችሁ መከታተል ትችላላችሁ። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእማ አምላክ የወላዲት አምላክ የቅድስተ ቅዱሳን የድንግል ማርያም አማላጅነት ጥበቃዋ አይለየን። የመላእክት ጥበቃ የቅዱሳን ጸሎታቸው ከሁላችን ጋር ይሁን። በሌላ ጊዜ እስክንገናኝ ድረስ እግዚአብሔር አምላክ በያለንበት ስፍራ ሁላችንን የሚጠብቅ ክብርና ምስጋና ለስም አጠራሩ ይሁን። ወስብሐት ለእግዚአብሔር።